بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه وسلم. أما بعد፣ ውድ የዊላዳው ለይል ፕሮግራም ተከታታዮቻችን፣ ቃል በገባነው መሰረት ዛሬም ከወንድማችን ከኡስታዝ ኸድር ሐሰን እና ከሸኻችን ከሸኽ ፈትሒ ዓብዱራሕማን ጋር አብረን ተገኝተናል። ኢንሻአላሁ ተዓላ በዛሬው ደርሳችን ከሳምንት የቀጠለውን ፕሮግራማችን የምንቀጥል ይሆናል። እንዲሁም አዲስ የሆነ ርዕስ ማለትም ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በፊት ለነበሩ ነቢያቶች የተከሰቱ የተወሰኑ ሙዕጂዛዎችን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ንያችንን ለአላሁ ተዓላ ከማድረግ ጋር። ባለፈው ሳምንት ያየነው ፕሮግራማችን ሙዕጂዛ ምንድን ነው የሚለውን ነበረ ያየነው። እንደምታስታውሱት ሙዕጂዛ ማለት ለነቢያቶች የሚከሰት ነው ብለናል። ሙዕጂዛ ማለት ተለምደን የሚቃረን ነገር ሆኖ ለነቢይነት ለተጣሩ ሰዎች የሚከሰትላቸው የሆነ ነገር ነው ብለናል። በተጨማሪም ዳዕዋቸውን የሚስማማ የሆነ ነገር ነው ብለናል። ከዚህ ውጭ ደግሞ ማንኛውም ተለምዶን የሚቃረን ነገር ሙዕጂዛ እንደማይባል፣ በል ኢርሃሱ የሚባል እንዳለ ነቢያቶች ነቢይ ከመሆናቸው በፊት የሚከሰትላቸው፣ እንደዚሁም ኢሃና የሚባለው አለ ለሙሰይሊመቱል ከዛብ እንደተከሰተው አይነት፣ ኢዓና የሚባል አለ ለወልዩ ተከታዮች የሚከሰት፣ እንዲሁም ከራማ አለ ለወልዮች የሚከሰት፣ እንዲሁም እስቲድራጅ የሚባለው ለደጃል የሚከሰትለትና ለሙእሚኖች ፈተና የሆነው ማለት ነው። እነዚህ ነገራቶች እንዳሉ አይተናል። ኢንሻአላሁ ተዓላ ዛሬ የምናየው ደግሞ ሙዕጂዛና ሲሕር፣ ድግምትና ሙዕጂዛ ምንድነው ልዩነታቸው? ድግምት ምንድነው? ሲሕርስ ድግምት ምንድነው? ሙዕጂዛስ ምንድነው የሚለውን ከማየት ጋር ማለት ነው። እስኪ ከአንቱ ልጀምር፣ ከኡስታዝ ኸድር ልጀምር።
ያው ቢስሚላህ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢህ። ያው ድግምትና ሙዕጂዛ ማለት ይሄ ሙዕጂዛን ባለፈው በሰፊው ተጫውተንበታል፣ በሰፊው አይተነዋል። እሱም ምንድነው? ተአምር የሆነ ነገር ነው። አዳን ከተለምዷዊ ነገር ወጣ ያለ ነገር ነው። በተለምዶ የማይከሰቱ ነው። በነብይ እጅ የሚከሰት ነው። ይሄ የተጣራውንም ጥሪ ደግሞ የሚስማማ ሆኖ የሚመጣና እሱ ያመጣውን ሙዕጂዛ ተአምር ነገር ተቃዋሚዎቹ እሱን የሚያከሽፍ ነገር የሱ የበላይ ተአምር ከማምጣት የጸዳ ነው። ማለትም ይሳናቸዋል። ይሄን ነገር ማምጣት አይችሉም ተቃዋሚዎች፣ ነብይነታቸውን ያልተቀበሉ። ይሄ ሲሕር የሚባለው ነገር ግን ምንድን ነው? ይሄ ድግምተኞች አንዳንድ ኩፍርያት የሆኑ ንግግሮችንና ኩፍር የሆኑ ንግግር ወይም ደግሞ ኩፍር የሆኑ ተግባሮችን ወይም ኩፍርም ባይደርስ አንዳንድ ወንጀል የሆኑ መጥፎ ተግባሮችን በመፈጸም የሚያረጓቸው ተግባር ናቸው። ሰዎች ላይ አይን ላይ ሊሰሩ ይችላሉ። ይሄ ድግምት ብዙ አይነት ድግምት አለ። አይን ላይ የሚደረግ አለ፣ ጀሰድ ላይ አለ፣ አቅል ላይ ተእሲር የሚያደርግ ሲሕር አለ። አይን ላይ በሚደረገውን ብንወስድ ለምሳሌ ይሄ ሁሉም ሲሕር አይን ላይ የሚደረገው ብቻ ሳይሆን ማንኛውም የሲሕር አይነት የበላይ የሆነ ሌላ ተአምር፣ ይሄ ሲሕር የሚባለው ነገር አንዳንዴ ከተለምዷዊ ነገር ወጣ ሊል ይችላል። ተለምዶን የሚያፈርስ ነገር፣ የተለየ ነገር፣ አጅብ የሚያሰኝ በጣም አስገራሚ ነገር ሊሆን ይችላል። ነገር ግን ሙዕጂዛ የማንለው ለምንድን ነው ታዲያ? ሙዕጂዛ የማይሆንበት ምክንያቱ ምንድን ነው? ይሄንን ሲሕር አድራጊው በአንዱ ላይ ሲሕር በሚያደርግበት ሰዓት እሱን የሚቃወመው ሰውዬ የሱን የሚመስል ሲሕር፣ የሱን የሚመስል ድግምት በማምጣት ወይም ደግሞ ከሱ የሚበልጥ ድግምት በማምጣት ይሄንኛውን ያከሽፈዋል፣ ወይም ደግሞ ይሄንኛውን ይሄው አንተ ያመጣኸውን ይሄው እኔም አመጣሁኝ ብሎ ይቃወመዋል። በዚህ አይነት መልኩ። ስለዚህ ይሄ ሙዕጂዛ ሊባል አይችልም ማለት ነው። ሙዕጂዛ ከዚህ ነገር የጸዳ ስለሆነ ማንም ተቃዋሚ የሆነ ሰው ምን ሊያመጣ አይችልም። የነሱ ያመጡትን ተአምር የሚመስል ወይም ደግሞ ከነሱ የበለጠ አምጥቶ አፋቸውን ሊያዘጋቸው አይችልም። ምክንያቱም ከዚህ ነገር ሙዕጂዛ የጸዳ ስለሆነ ማለት ነው። ለምሳሌ ያክል ብንወስድ ሁለቱንም ሙዕጂዛንም ሲሕርንም የሚጠቀልልልን ምሳሌ ሰይዱና ሙሳ ዓለይሂ ሰላም ላይ የተከሰተውን መውሰድ እንችላለን። ሰይዱና ሙሳ ዓለይሂ ሰላም በማን ጊዜ ነበሩ? በፊርዓውን ጊዜ ነበሩ። በፊርዓውን ማለት ሁላችንም እንደምናውቀው በጣም የተረገመ ሰው ነው። ሐታ ድንበር ከማለፉ የተነሳ ጌትነትን የተጣራ ሰው ነው። እኔ ፈጣሪ ነኝ ያለ ሰው ነው። እና ነቢዩላህ ሙሳ ዓለይሂ ሰላም መልእክት ይዘውለት ሄዱ። ያኔ ወደ አላህ ሊጠሩት ማለት ነው። ወደ ፈጣሪ ወደ አንድ አላህ ሊጠሩት ሄዱ። በሚሄዱ ጊዜ ያንን ጥሪ አልተቀበለም ነበር ፊርዓውን። ይሄን ጥሪ እምቢ ባለ ጊዜ ምን አለ? ምን ጠየቀ ከሳቸው? እስኪ ነብይነትህን የሚያረጋግጥ ነገር እስኪ ያሳየን፣ ተአምር ነገር ሙዕጂዛ እስኪ ያሳየን። እሳቸውም ሊያሳዩት ተስማሙ። ነገር ግን እሱ ምንድነው የፈለገው? እሳቸው ማዋረድ ነው የፈለገው። እሳቸው የሆነ ነገር ተአምር ሲያመጡ ያንን ተአምር አክሽፎ ያንን ነገር አዋርዶ ነብይ አይደለም ይሄው አንተ ያመጣኸውንማ እኔም እኛም እናመጣለን ሊል ነበር። ከዚያ ሳሒሮችን በሙሉ ሰበሰበ። በጊዜ የነበሩትን ምን ይላሉ? ወደ 70 የሚሆኑ ሳሒሮችን ነበር የሰበሰበው ይላሉ። ሌላም ቀውል አለ፣ 70ም ያሉ አሉ። ከዚህም ቁጥር ሌላ የጠሩም አሉ። እና እነዛን ሳሒሮችን በሰበሰበ ጊዜ ምን አደረጉ? ገመድ አወጡና ገመዱን ለቀቁት መሬት ላይ። በሚለቁት ሰዓት የሰዎች አይን ላይ ሲሕር ድግምት ደገሙ። ያ ገመድ ምን እንዲመስላቸው? እባብ እንዲመስላቸው፣ እባብ እንዲመስላቸው ሆነ። ያ ገመዱ መንቀሳቀስ ጀመረ ማለት ነው። አይናቸው ላይ ነው። በሐቂቃ ግን ካየነው እውኑን ካየነው ግን ገመድ ነው፣ አልተቀየረም። ከዚያ ያንን በሚያዩ ሰዓት ሰይዱና ሙሳ ወህይ ወረደላቸው። ምን እንዲያደርጉ? የማትለያቸው ብትር ነበረች አብሯት ይዘዋት የሚጓዙት ማለት ነው። ያችን ብትራቸው መሬት ላይ እንዲጥሉ፣ ያችን ብትራቸው መሬት ላይ ሲጥሏት ያኔ ወደ ትክክለኛ እባብ ተቀየረች። ብትሯ ማለት ነው። ወደ ትክክለኛ ስጋ ቆዳ ያለው እባብ ማለት ነው። ትክክለኛ የሆነ ወደዛ ተቀየረ።
ሐቂቃ የሆነ።
የሐቂቃ ያኒ የሲሕር አይደለም። እነዛኛዎቹ ገመዱ ነው እባብ የመሰላቸው። አይዋ።
በአይን ላይ ሲሕር አድርገው ማለት ነው።
አይን ላይ ሲሕር አድርገውና ተመሳሰለባቸው አልሆነም፣ በጭራሽ እባብ አልሆነም።
እንጂ አልሆነም።
አማ የሰይዱና ሙሳ ለየት የሚያደርገው ከዛኛው ምንድነው?
ሐቂቃ።
የሐቂቃ እባብ ሆነ በስነ ስርዓት። ከዚያ በኋላ ምን ማድረግ ጀመረ? እነዛን ገመዶችን መለቃቀም ጀመረ። እነሱ በላው እንዳለ ማለት ነው። ከዚያ ያችን ብትር መልሰው ሲይዟት ያኔ ወደ ምን ተቀየረች? ወደ በትርነት ተቀየረች፣ ያችን እንስሳዋን ሲይዟት። ስለዚህ እዚህ ጋር ያንን ማድረግ ሳሒሮቹ ምን ተመለከቱ? ሳሒሮቹ ብቃት አላቸው። በዛን ጊዜ በጣም በሲሕር ላይ በድግምት ላይ ብቃት ያላቸው ሰዎች ብዙ ነበሩ።
ጫፍ ወጥተው ነበር።
ጫፍ ወጥተው ጥግ ደርሰው ነበር። በዚህ ነገር ላይ የተካኑ ነበር፣ በዚህ በተንኮል የሆነ ተግባር ላይ። ከዚያም ምን ተመለከቱ? ይሄ እባብ ይሄ በትር ወደ ትክክለኛ እባብ መቀየሩን አወቁ። ምክንያቱም እነሱ ሙያ አላቸው። አይን ላይ አይደለም የተደገመው፣ ኢነማ ወደ ትክክለኛ እባብ ነው የተቀየረው። የነሱ ግን ገመድ መሆኑን ያውቃሉ። ከዚያ ይሄንን በሚያዩ ሰዓት ምን አሉ? ይሄማ ተአምር ነገር ነው፣ ይሄ ሲሕር አይደለም አሉ። ይሄ ድግምት አይደለም።
ያኔ ነው آمنا برب موسى
آمنا برب موسى አሉ። ግልጽ ነው። አመንን እኛ በሙሳ ጌታ አምነናል በሚሉ ሰዓት ፊርዓውን እንደገና ተበሳጨ። እንዴት እኔ ሳልፈቅድላችሁ፣ ፈቃጅም ሆኖ አለዛም ይሄ በሱ አስተሳሰብ እንዴት እኔ ሳልፈቅድላችሁ አመናችሁ በማለት እነዛን ገደላቸው።
ዝች ጋር ኡስታዝ ኸድር ቀደም እንደጠቀሳችሁትኝ በአይን የሚደረግ ሲሕር ነው እነሱ ያደረጉትኝና አንዳንድ ሲሕሮች ደግሞ አካል ላይ የሚሆኑ ሲሕሮች አሉ።
አንዳንዶቹ ደግሞ ዓቅል ላይ ይሆናሉና እንዳው ይሄንን መጥቀሳችን ታልቀረ ሳንጠቅስ የማናልፈው ነገር ቢኖር ሲሕር ወይንም ድግምት የሚያደርጉ ሰዎች በሚያደርጉበት ጊዜ ዓቅል ላይ ወይንም አካል ላይ ሊያደርጉ ይችላሉና እንዳው ነብዩ ላይ ሲሕር ሆነባቸው በሚለው ላይ ስንመጣ አዎ ሲሕር ተደርጎባቸው ነበር። ያ ሲሕር ግን ዓቅላቸው ላይ ምንም ተእሲር እንዳላደረገ እዚች ጋር ጥንቃቄ ማድረግ በዓቅል በእነሱ ላይ አይቻልም፣ አይደረግም። ጀሰዳቸው ላይ ተእሲር አድርጎባቸው ነበረ ሲሕር የተደረገባቸው። ሆኖም ግን የቁርአኑ አያ ሲወርድ ሱረት አልፈለቅና ሱረት ናስ እንዳለ ሲቀሩትኝ 11ዱም ድግምት የተደረገው ተፈቶ ነበረ። በዓቅላቸው ምንም አይነት ተእሲር እንዳልተደረገባቸው በዓቅላቸው
በአንቢያዎች አእምሮ ላይ በጭራሽ ሲሕር የሚባለው ነገር
አእምሮ ላይ ሲሕር ምንም አይነት ተጽዕኖ እንደማያመጣ በዚሁ አጋጣሚ
መጥቀሳችን ምክንያቱም ነቢያቶች ከእንደዚህ አይነት ነገር የተጠራሩ ናቸው።
አዎ አስፈላጊ።
አላሁ ተዓላ
እንዲህ ያለ አያጠቃቸው።
ምክንያቱም መልእክት ለማድረስ ስለሆነ የተላኩት ይሄ መልእክት ደግሞ ቀላል አይደለም፣ ከባድ መልእክት ስለሆነ በአቅላቸው ላይ ተእሲር ተደረገ ማለት ነው።
ቀላል አይደለም፣
ያኔ አቅላቸው ተወግዶ ነበር ማለት ነው።
ይሄን ያስይዛል።
አይዋ ለኩፍር በር መክፈት ሊሆን ነው።
ለማስያዝ ራሱ አንድ ሰው ኸምር ሐራም ነው ስትለው ወይንም እንደዚህ ነቢያችን እንዲህ ብለዋል ስትለው፣ ለምሳሌ አሁን ወሽም ማድረግ ንቅሳት ሐራም እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ለዐነ ላሁ ልዋሺመተ ወልሙስተውሺመተ ብለዋል። ይህንን ማድረግ የሚፈልግ ሰው ምን ሊል በር ይከፈትለታል? ያኔ እኮ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያሉት እኮ ሲሕር በተደረገባቸው አቅላቸው እንዲህ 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 የሚል በር ይከፍታልና፣ አዎ ተጽዕኖ በነበረበት ጊዜ ያሉት ነውና ስለዚህ ይላል። ይሄ ሁላ መንገድ እንዳይከፈት ይሄ ብቻ እኮ አይደለም፣ ሰብቁ ሊሳን ራሱ የምላስ ወለምታ ወይንም የምላስ እንደልጭታ የምንለው ራሱ ለእነርሱ ተገቢ አይደለም። እነሱ ላይ ቢከሰት ኖሮ ይህ ማንኛውም ሰው ለሚፈልገው በዚህም በር በዚህም በር እየቀደደ ለፈለገው ነገር አሁን ለምሳሌ ነብዩ እኮ ሐላል እላለሁ ብለው በሰብቀ ሊሳን ሐራም ብለውት ይሆናልና ይሄንን ነገር አይ ብሎ ሁሉም የራሱን መንገድ የፈለገውን ሐሳብ በፈለገበት ማንሸራሸር ይጀምራልና ይሄ ሁላም እንዳይሆን አላሁ ተዓላ በዚህ ጠበቃቸው።
ነገር ግን አላህ ሐኪም ነው፣
ሐኪም ነው። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ የት ላይ እንደሚያደርገው አላህ መልእክቱን አላህ የሚያውቅ ጌታ ነውና ማሻአላህ ጥበበኛ የሆነ ጌታ ነው።
ይሄ ነገር ይከሰታል ማለት አላህን መሳደብ ማለት ነው።
ወልዒያዙ ቢላህ
ወልዒያዙ ቢላህ። በአንቢያዎች ላይ አይዋ በአንቢያዎች ላይ አእምሯቸው ላይ ሲሕር ድግምት ተጽዕኖ ያሳድራል የሚል ከሆነ አንድ ሰው ወይም ደግሞ አንድ ነብይ ሰብቁ ሊሳን ይሄ የምላስ ማንዳለጥ ወይም ደግሞ የምላስ ማምለጥ በር ላለሁ ብሎ መስኮት ማለት እንዲህ አይነት ነገር ያመችባቸዋል ማለት አላሁ ተዓላ ጥበበኛ አይደለም የሚለውን ያስይዛል። ለምን? ምክንያቱም ትልቅ መልእክት ሊያስተላልፉ ተልከው እንዴት ከዚህ ነገር አልጠበቃቸውም ሊባል ይችላል። ከዚህ ነገር አልጠበቃቸውም ማለት እኮ አላሁ ተዓላ ጥበበኛ አይደለም ማለት ነው የሚለውን ያስይዛል። ለምን? ሁሉም የራሱን በር ስለሚከፍት። ስለዚህ ይሄም ነገር አለ። ባረከላሁ ፊኩም። ያኒ ወሳኝ ቦታ ላይ ነው የጠቀሳችሁት እና ሲሕር በዚህ አይነት መልኩ እንለየዋለን።
በተጨማሪ አሁን ስለ ሲሕር ምንነት ኡስታዝ ኸድር ሲነግረን አንድ ሰው ምናልባት ሲሕር ከሰራ እሱን ከሱ የሚበልጥ ሲሕር አንድ ሰው በማምጣት ያንን ነገር ሊያከሽፈው ይችላል ብለናል። ይህንን ነገር ስንል በሸሪዓችን ይህ ነገር አንድ ሰው ድግምት ሲሰራበት ወይም ደግሞ ሲሕር ሲደረግበት ወደ ሌላ ሳሒር ይሂድ ማለት አይደለም።
አዎ በሚገባ እንዳውም ሲሕርን በሲሕር መፍታት ሳይሆን ሲሕርን በቁርአን በአያት አልቁርአንያ ሲሕርን ማስለቀቅ መፍታት ነው እንጂ ወደ ሌላ ሳሒር መሄድ ወደ ካሂን መሄድ የመሳሰሉት ይሄ ሸሪዓችን የማይፈቅደው ነው። አዎ ወደ ሳሒር መሄድ ፈጽሞ አይቻልም።
ፈጽሞ መማሩም ሆነ ማስተማሩም ይሄ ነገር
ወደ ድግምተኛ ወደ ጦንቃይ መሄድ እነዚህ ነገራቶች እኮ መጠንቀቅ በጣም አስፈላጊ ነው። አንዳንድ ሰው ወደ ጥንቁልና የሚሄዱ ሰዎችም አሉ እኮ። መን አታ ካሂናን አው ዓራፈን ፈሰደቀሁ ቢማ የቁሉ ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ዐለይሂ ሰላቱ ወሰላም እንዲህ ነው ያሉትኝ። ፈሰደቀሁ ያኒ ገይብ ያውቃል የሚል ኢዕቲቃድ ታለውና ይህ የሚሄድለት ሰውዬ ገይብ ያውቃል ያለ እንደሆነ፣ አዎ ድብቅን ነገር ያውቃል ታለ ይሄ ሰውዬ فقد كفر بما أنزل على محمد አሉ እኮ عليه الصلاة والسلام። ከእስልምና የሚያወጣው ኢማኑን የሚያበላሽበት ጉዳይ ነውና መጠንቀቁ በጣም አስፈላጊ ነው።
አሳችሁትና ትዝ አለኝ ብዙ አገራችን ላይ ብዙ ሰዎች አሉ በድግምተኞች በጠንቋዮችና በወልዮች መሀል የማይለዩ። ወልይ ሲባል ጠንቋይ የሚመስለው አለ። ብዙ ጊዜ ሐታ ከካፊሮችም ይታያል፣ እንደዛውም ከነሷራዎችም ማለት ነው። እንደዛውም ሐታ ከኛው ከሙስሊሞቹ ከጃሂሎችም ይታያል። ምንም ይታይ ነገር አለ። ወልይነት ይሄ እኮ ወልይ ነው ሲባል ጠንቋይ ነው የሚለውን ትርጉም የሚረዱ አሉ። ጠንቋይና ወልይነት ይለያያል። ጥንቁልና ሌላ ነው። ይሄ ሐራም ነው፣ ወንጀል ነው። እንኳን አይደለም የአላህ ትልቅ የተከበረ ባሪያ ሊሆን አይደለም፣ ይሄ መልዑን ነው፣ የተረገመ ነው። አማ ወልይ ግን አላሁ ተዓላ ያዘዘውን ፈጽሞ አላህ የከለከለውን ተከልክሎ ሱና ሲያበዛ ነው። ይሄ ነው ወልይ ደረጃ ላይ የሚደርሰው። ይህን ነገር ደግሞ ለማድረግ ዒልም ያስፈልጋል፣ እውቀት ያስፈልጋል። መጀመሪያ በዒልም ተኮትኩቶ አድጎ ራሱን አካብቶ በዒልም አጠንክሮ ነው ከዚያ ያንን የተማረውን ስራ ላይ ተግባር ላይ አውሎ ወልይ የሚሆነው። አማ አንዳንድ እናያቸዋለን በጠመጠመም አይደለም ወይም ደግሞ ዳገት ላይ ወይም ሜዳ ላይ ለየት አድርገው ራሳቸውን አስቀምጠው እኛ ወልይ ነን በማለትም አይደለም። ይሄ ወልይነት ይሄ ሳይማሩ እውቀት የዲን ትምህርት ጭራሽ ሳይማሩ አላህ ግዴታ ያደረገባቸውን ነገር ሳያውቁ ወልይ ነኝ የሚሉ እነዚህ ማጭበርበራቸው ግልጽ ነው። ለምን? ምክንያቱም ሰይዱና አሻፊዒ ምንድን ነው የሚሉት? መተኸዘ አላሁ ወልያን ጃሂላ፣ አላሁ ተዓላ ጃሂል የሆነ መሀይም የሆነ ወልይ የለውም። ስለዚህ እኛ ደግሞ ኢማሞቻችን አሉልን ያስተላለፉልን። ስለዚህ ይችንም መጠንቀቅ አለብን። ወልይና ጠንቋይ ይለያያል። ጥንቆልና ሐራም ነው። ወልዮች ግን የአላህ የተከበሩ ባሪያዎች ናቸው። እንወዳቸዋለን፣ እናከብራቸዋለን። እነሱ ዘንድ ከራማ ሊከሰት ይችላል፣ ተአምር ነገር ሊከሰት ይችላል።
ናም እንግዲህ ይህን ያክል ስለ ሙዕጂዛና ስለ ሲሕር ልዩነት ካየንና ሲሕር መጠንቀቅ እንዳለብን ካየን እስኪ ስለ ዋናው ርዕሳችን ሙዕጂዛ ነውና ሙዕጂዛ የሚባለው ነገር የሚከፈልበት ቅስም ይኖረዋል ወይ?
አዎ በሚገባ። ሙዕጂዛ እኮ ሁለት ቅስም አለው አሉ ዑለማዎች። አንደኛው ተጠይቀው اقتراح ተደርጎላቸው እስቲ አንተ ለነቢይነትህ የአላህ መልእክተኛ ስለመሆንህ እውነትህ ተሆነ እንዲህ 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 አርግልን እስቲ ተብለው ተጠይቀው የሚከሰት አለ። ሳይጠየቁ ደግሞ ሁለተኛው የሚከሰት አለ ማለት ነው። ይሄው እኔ መልእክተኛ ለመሆኔ ብሎ በራሳቸው የሚያሳዩትኝ ይኖራል ማለት ነው። በመጠየቅ ዙሪያ የነቢይ አላህ ሳሊሕን ግመሊቷን እስተነ ልጇ መጥቀስ እንችላለን እንደ ምሳሌ ማለት ነው። የሳሊሕ ህዝቦች ነቢይ አላህ ሳሊሕ ወደ እነሱ በተላኩበት ጊዜ إن كنت نبيا አንተ ነቢይ ተሆንክ የአላህ መልእክተኛ ተሆንክ فأخرج لنا ناقة وفصيلها። فصيل ማለት እንግዲህ የግመል ልጅ ማለት ነው። በአረብኛ እኮ ግመል የሁለቱም ሌላ ስም አለው። ወንድየውም ብቻ ስም፣ ሴቲቷን ብቻ። ናቃ ሲባል ሴቲቷ ነች። በእድሜ ደረጃቸውም እንደዛው ይለያያል። ባበ ዘካት ላይ ያው ፊቃህ ላይ ይጠቀሳልና بنت مخاض፣ بنت لبون፣ ابن لبون፣ حقة፣ جذعة ብለው ይለያዩታልኝ። ወንዱ ሲሆን ጀመል ይሉታል። የሁለታቸው ደግሞ አንድ ላይ የሚያያይዛቸው ስም ሴቲቷንም ወንዱንም ማለት ነው። አንድ ላይ እንትን የሚያደርገውም አለ። إبل ብለን إبل ስንል ሁሉንም ያጠቃልላል። ሴቲቷን ناقة እንላታለን፣ ልጇን فصيل እንላለን። እና ምን አሏቸው? እዚህ ድንጋይ ቋጥኝ ውስጥ ምን አውጣለን? ناقة وفصيلها ግመሊቷን እስተነ ልጇ አውጣ እስቲ። ይሄ ምን እንለዋለን? اقترحوا هم እነሱ ናቸው اقتراح ያደረጉት። يعني እስቲ ምን ማስረጃ አለህ ምናምን ሳይሆን ይሄንን አድርግልን አሏቸው። ነቢይ አላህ ሷሊሕ ምን አደረጉላቸው? ناقة وفصيلها ግመሊቷን እስተ ልጇ አወጡላቸው። በሚያወጡላቸው ጊዜ ምን አሏቸው? ላኪን ናቀተላሂ ወስቅያሃ ፈቃለ ለሁም ረሱሉላሂ ናቀተላሂ ወስቅያሃ። አንድ ቀን የእሷ ነው ውሃ፣ አንድ ቀን የእናንተ ነው፣ ለእናንተ ከብቶች ማለት ነው። እሷ በምትጠጣበት ቀን ለእናንተ በቀጣዩ ቀን ምን ታደርጋችኋለች? ለውሃ ፋንታ ወተት ትሰጣችኋለች ለሁላችሁም። እና አትንኳትኝ፣ አትድረሱባትኝ፣ በመጥፎ አትድረሱባትኝ። ውሃዋንም እንደዛው የእሷ መጠጥን እናንተ ምን አታድርጉባትኝ፣ አትውሰዱባትኝ፣ በዚህም አታጥቋትኝ አሏቸው። ግን እምቢ አሉና ሱብሃንአላህ 9 ሰዎች ተባብረው ገደሏትኝ። ወልዒያዙ ቢላሂ ተዓላ። ይሄንን አሁን ምን እንለዋለን? ኢቅቲራህ ተደርጎ። ሌላው ደግሞ ሁለተኛው ጎራ ምንድነው? ኢቅቲራህ ሳይደረግ በራሳቸው ለምስክርነት እኔ ነብይ ስለመሆኔ ይሄው ይሄ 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 አለኝ ብለው የሚያቀርቡትኝ ነው ማለት ነው። እና በሁለት ይከፈላል። አንደኛው ተጠይቀው እንዲህ አድርግ ተብለው፣ ሁለተኛው ግን እነሱ ለመልእክተኝነታቸው የሚያመጡትኝ ማስረጃ የሚያስቀምጡት ሳይጠየቁ የሚያሳዩትኝ ተአምር ሙዕጂዛ እንለዋለን ማለት ነው።
ያው ከዚህ ይሄኛው ተቅሲም እንዳለ ነው። ያኒ ተጠይቀውና ሳይጠየቁ የሚለው እንዳለ ነው። ያው ሳይጠየቁ ለሚለው በጣም ብዙ
ሙዕጂዛዎች አሉ።
ለብዙ ነቢያቶች የተከሰተላቸው ነገር አለ።
ትክክል።
ዑለማዎች ደግሞ ሌላም ተቅሲም አላቸው ለዚሁ ለሙዕጂዛ። ይሄ በአንድ በኩል እንዳለ ሆኖ ሌላ በሁለት በኩል ይከፈላል ብለው ያስቀመጡት አለ። እሱ ምንድነው? ተከታታይ የሆነ ወይም ደግሞ ዘመን የማይሽረው የሆነ ሙዕጂዛና በተወሰነ ዘመን ተከስቶ ብቻ የሚቋረጥ ሙዕጂዛ ብለው በሁለት ይከፍሉታል። በተወሰነ ጊዜ የሚቋረጥ ሙዕጂዛ የሚባለው ምንድነው? ወዲያውኑ ለሆነ ጉዳይ ለሆነ ሐጃ ካስፈለገ በሰዓቱ ይከሰትላቸዋል። ምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ጨረቃ ከሁለት ተከፍላላቸዋለች።
ትክክል።
ያ የተከሰተው ነገር ግን አሁንም ድረስ አይደለም እየታየ ያለው። አሁን ገጥማን ያለችው ዞራ ተመልሳለች እና ያ ነገር በሰዓቱ ላለው ነገር የሚከሰት ነው ማለት ነው። እንደዚህ አይነት ሙዕጂዛዎች አሉ። ሁለተኛው የሙዕጂዛ አይነት ደግሞ ምንድነው? ጊዜ የማይሽረው ዘመን የማይሽረው የሆነ የሙዕጂዛ አይነት ነው። እሱም ምሳሌ ካለን እንደ ቁርአን ምሳሌ ቁርአን ለነቢያችን ዓለይሂ ሰላቱ ወሰላም ከወረዱላቸው ሙዕጂዛዎች በሙሉ ትልቁ ሙዕጂዛ ነው። ግን ሙዕጂዛነቱ አሁንም ድረስ ያለ ነው። አሁንም እኛ ጋር አለ፣ እስከ መልቅያማም ይቆያል። ማንም አሁንም ያለ ሰው ማለት ነው የፈለገ አረብኛ አውቄያለሁ ቢል በበላጋ በመንጢቅ በፈለገው ፈን እኔ እውቀቱ አለኝ ቢልም እንኳን ቁርአንን የመሰለ አንዲትን አንቀጽ እንኳን ማምጣት አይችልም። ትልቁ ሙዕጂዛ ነውና በዚህ አይነት መልኩም ዑለማዎች ተፍሲሉን ይሰጡታል። ኢንሻአላሁ ተዓላ የተወሰነ እረፍት እናደርግና ከነቢያችን ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች ምን ምን ሙዕጂዛዎች ተከስቶላቸዋል የተወሰኑትን ኢንሻአላሁ ተዓላ የምናይ ይሆናል። ተመልካቾቻችን ከእረፍት በኋላ እንመለሳለን። አብራችሁን ቆዩ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እየተነጋገርን የነበረው ስለ ነቢያቶች ሙዕጂዛ ምንነትና ስለ ሲሕር ምንነት ነበር። አሁን እስኪ ከነቢያችን ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች ከተከሰቱላቸው ሙዕጂዛዎች እስኪ የተወሰኑትን እንይ። ማወቁ እኛ ሙዕጂዛዎችን ማወቃችን በዲናችን ላይ ያለን የቂን በደንብ እንዲጨምር ስለሚያደርገው ሁላችንም ማወቅም ስላለብን እስኪ የተወሰኑትን ለማወቅ ያክል በኡስታዝ ኸድር ልጀምር።
ያው ቢስሚላህ ቅድም የተወሰነ ጠቅሰናል። ለነቢዩላህ ሙሳ ዓለይሂ ሰላም ለምሳሌ የተጠቀሰው ነገር ከዚህ ውስጥም ከርዕሳችንም ጋር ይገባል። በዚህም ተጨማሪ ለምሳሌ ማንም ማየት እንችላለን። ለነቢዩላህ ኢብራሂም ዓለይሂ ሰላም የተከሰተውን ማየት እንችላለን። እሳቸው ያው ብዙዎች ዘንድ እንደሚታወቀው በእሳት ተሞክረው ነበር፣ እሳት ውስጥ ተወርውረው ነበር። ይህም የሆነበት ምንድነው? በጊዜያቸው ኑምሩድ የሚባል አንድ መልዑን ነበር። በጣም ድንበር ከማለፉ የተነሳ እሱም እኔ ፈጣሪ ነኝ እስከ ማለትም እኔ ጌታ ነኝ እስከ ማለትም ደርሶ ነበር። እና መልእክት ይዘውለት በሚመጡ ጊዜ አልተቀበላቸውም እሳቸውን። እና በሱ ጊዜ ምን ያደርጉ ነበር ሰዎች? እሱም ጌታ ነኝ ይላል። ነገር ግን ሰዎችም ያኔ በሱ ጊዜ ምን ያደርጉ ነበር? ጣዖትን ይቀርጻሉ በእጃቸው። ጣዖታቸውን ይሰሩና በራሳቸው እጅ የቀረጹትን ያንን ያመልኩት ነበር። ያንን የሚያመልኩ ህዝብ ነበር በዛን ሰዓት። እና ያንን ለነዛ ለጣዖቶቹ የሚያከብሩት ዒድ ክብረ በዓል ብለው የሆነ ቀን ወስነውለት ነበር። ያንን ክብረ በዓልን ለማክበር በወጡ ጊዜ ሰይዱና ኢብራሂም እነዚህን ህዝቦችን ማስተማር ፈለጉ። ምን ሊያስተምሯቸው ፈለጉ? እኒህ በእጃችሁ የምትቀርጿቸው በእጃችሁ የምትሰሯቸው ሊመለኩ አይገቡም፣ ሊፈጥሩ አይችሉም፣ በጭራሽ ጌታ ሊሆኑ አይችሉም የሚለውን ነገር ሊያስተምሯቸው ነው። ምን አደረጉ? ገቡ ወደ ይሄ ጣዖቶቹ ወዳሉበት መሀል ላይ ትልቁን ጣዖት ነው ያደረጉት። በጣም የሚንከባከቡት ትልቅ ጣዖት አለ፣ እሱን አድርገውታል። በግራና በቀኝ ደግሞ ከሱ አነስ ያሉ ጣዖቶችን ደርድረዋል። ከዛ ምን አረጉ እሳቸው? እኒህ መፍጠርም ራሳቸውን እንኳን ሌላ ሰው ሊከላከሉ እንኳን ሌላ ሰው ሊያደኑ ሊጠቅሙ ቀርቶ አይደለም ራሳቸውን እንደማይጠቅሙ ሊያስረዷቸው ምን አደረጉ?
ራሳቸውንም
ትናንሾቹን ሂደው ሰባበሯቸው። ሰባበሯቸውና ትልቁ ላይ አነገቡለት ፋሱን። ከዛ ይሄንን አድርገው ወጡ። በሚመለሱ ጊዜ እነዛ ካፊሮቹ ማምለኪያ ቦታ አላቸው፣ ሂደው ዒዳቸውን የሚያከብሩበት ክብረ በዓላቸውን ሲመለሱ እነዛ ጣዖቶች የሉ፣ ወድመዋል፣ ተከስክሰዋል። ሱብሃንአላህ። አሁን እዚህ ጋር ትክክለኛ አእምሮ ቢኖራቸው ማለትም እንደ ጥሩ አስተሳሰብ ቢመለከቱት ምን ነበር የሚረዱት? እንዴ እነዚህ ጣዖቶች የምናመልካቸው ጭራሽ እኛን ይጠቅማሉ ብለን
ስንጠብቃቸው ራሳቸውንም አልተከላከሉ።
አይዋ እኛን ከጉዳት ይጠብቃሉ ብለን የምናመልካቸው ራሳቸውንም መከላከል ያቅታቸዋል ብለው መመለስ ሲገባቸው ጭራሽ ማን ነው የሰበራቸው የሚለውን ፍለጋ ገቡ። ምን ላይ ደረሱ? ነብዩላህ ኢብራሂም ናቸው የሰበሩት የሚለውን አወቁ። ከዚያ በኋላ ይሄንንም ካወቁ በኋላ ኑምሩድ ለዐነሁላህ ምን አደረገ? ሰዎችን አዘዘ እንጨት እንዲሰበስቡ ከየቦታው ከብዙ ቦታ እንጨት እንዲሰበስቡ ጉድጓድ ማሱ ትልቅዬ ጉድጓድ እዛ ውስጥ እንጨቱን ከተቱት። ያመጣሉ። ብዙ ቀናቶች ፈጅቶባቸዋል እንጨቶችን ለመሰብሰብ ሁላ። ከዚያ በኋላ ያንን ሰብስበው እሳት አቀጣጠሉ። በሚያቀጣጥሉ ጊዜ ምን ይላሉ? በታሪክ የሚናገሩ ሰዎች ታሪክ የሚያስተላልፉልን የእሳቱ ድምጽ እንደዛ አይነት ድምጽ ተሰምቶ አይታወቅም፣ የእሳቱ ነበልባል እንደዛ አይነት አይታወቅም አሉ።
በጣም ከፍታ ነበረው፣
ከፍታ ነበረው። ሐታ ከቃጠሎው የተነሳ ምን ይላሉ? በላይ ወፍ መብረር አትችልም ነበር። በላይ በእሳቱ ባለበት አቅጣጫ በላይ ከበረረች ጠልፎ ያስቀራታል። በጣም የቃጠሎ ብዛት። ይሄንን ያክል እሳት ካቀጣጠሉ በኋላ እንዴት ይወርውሯቸው? እንዴት ያስገቧቸው? የሰው ልጅ ናቸው። ሄደው እንዲህ እንዳያስገቡ ነበልባሉ ብቻ ይገረፋል በርቀት። ግራ ገባቸው። በምን ያስገቧቸው? ያኔ ኢብሊስ ለዐነሁላህ በምን በሰው ተመስሎ መጣና ምክር መከራቸው። መቼም እሱ ለተንኮል አይደለም የተሰለፈው የቆመው። መጣ ጥሩ መካሪ መስሎ፣ ያው እነሱም መጥፎ ናቸው እሱም መጥፎ ነው። በሰው ተመስሎ መጣና እንዴት እንደምትወረውሩት እኔ ያስተምራችኋለሁ አላቸው። ይሄ ወስፈንጠር ስሩና በሱ በርቀት አስፈንጥራችሁ ጣሉትና ታስገቡታላችሁ። እኔ ያስተምራችኋለሁ ወስፈንጠር እንዴት እንደሚሰራ። በዛን ሰዓት ነው ለመጀመሪያ ጊዜ ይሄ ወስፈንጠር የሚባለው ነገር የተሰራው። ከዛ በፊት አልነበረም ነበር ይሄ ወስፈንጠር የሚባለው ነገር። ከዛ ይሄ ወስፈንጠር ተሰራ። ምን አደረጉ? ህዝቡ ሰዎቹ እጃቸውን አሰሯቸው በገመድ። ከዛ ወስፈንጠር ውስጥ አስገባቸውና በርቀት ወረወሯቸው። ከዛ መሃል እሳት ላይ ወረወሯቸው። መሃል እሳት ላይ ገቡ። በዛን ሰዓት በሚገቡ ጊዜ ግን እሳቲቱ እሳቸውን አላቃጠለቻቸውም ነበር። ምንም ጨርቃቸውንም ሰውነታቸውንም ምንም የነካቸው ነገር አልነበረም። ምን ብቻ? የታሰሩበትም ብቻ። ሱብሃንአላህ። ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። ያኒ አላህ በቁርአን ምንድን ነው ያለን? ያችን እሳት ምን ብለናታል? ለኢብራሂም ቀዝቃዛና ያኒ ሰላም ሁኝለት። ቀዝቃዛ ብቻ ብሎ እንኳን ቢት በጣም በቅዝቃዜ ደግሞ አዛ እንዳይሆኑ ምንድን ነው ወሰላመን፣ አይዋ ሰላም ሁኝለት፣ ያኒ መካከለኛ የሆነ የተመጣጠነ አየር ሁኝለት፣ ያኒ እንዳታቃጥየው። ያኒ ከዚህ ምን እንረዳለን? ሌላ ትምህርት፣ እሳት ማቃጠል የሚባለውን ነገር ልፈጥር አትችልም። በራሷ ልታቃጥል አትችልም። አላህ ማቃጠልን እስካልፈጠረባት ድረስ፣ እንድታቃጥል እስካላደረጋት ድረስ ራሷ የምትፈጥረው ነገር የለም። ስለዚህ ሰበብ ሊፈጥር አይችልም ማለት ነው። በዚሁ አጋጣሚ የምንማረው ነገር ይሄ ነገር ሆነ። ከዚያ በኋላ ከቀናቶች በኋላ ከጊዜዎች በኋላ ኑምሮድ ወደ እሳቱ በሚመለከትበት ጊዜ መሀል ላይ ሰው አየ፣ ነብዩላህ ኢብራሂምን። ከዚያ እኔ ኢብራሂምን ያየሁት መሰለኝ ተመሳስሎብኛል፣ ምን አርጉልኝ፣ ከፍታ የሆነ ነገር ቆጥ ነገር ስሩልኝ አለ።
እንዲየው
እስኪ ላረጋግጥ ከፍታ ነገር ስሩልኝ። ተሰራለት። በሚያይ ሰዓት እሳቸው እዛ ቁጭ ብለዋል፣ ምንም ሳይሆኑ ምንም። እንግዲህ ሰቡት ያ እሳት ያኒ ወፍ መብረር ያቃታት እዛ መሃል ቁጭ ብለው ጠልፎ የሚያስቀር እሳት መሃል ቁጭ ብለው እሳቸው በሰላም እየኖሩ ነው።
ጠልፎ የሚያስቀራት
ይሄ እንግዲህ ባዳ አይከሰትም፣ በተለምዶ የሚከሰት ነገር አይደለም። ከዚያም በኋላ እሳቸውን አይቶ እንዴ እሳት አላቃጠለህም ሲላቸው ምንድነው ናም አላቃጠለኝም አሉት። አሁን መውጣት ትችላለህ፣ ብወጣ ምንም አይጎዳህም አለ። አዎ ምንም አይጎዳኝም አሉት እሳቸው። ሐታ ይሄንን አይቶ ለራሱ ኑምሩድ አልሰለመም ነበር። ሱብሃንአላህ።
ይሄ እኮ ሂዳያ አላህ ያሻለት እንጂ በማየት በማየት ቢሆን ይሄንን ያየ ንምሩድ በነቢያችን ጊዜ ዓለይሂ ሰላቱ ወሰላም እኮ ጨረቃ ለሁለት መከፈሏን ያዩ፣ ሌሎች ሌሎች ነገራቶችንም እኮ ያዩ፣ እንዳው እሱ ብቻ ሳይሆን ነቢያችንን ራሱ ዓለይሂ ሰላቱ ወሰላም በዛ አንደበታቸው የሚፈልቀውንም እየሰሙ እንዳው ወደ ዲን አልኢስላም ሲጣሯቸው አላህ ያላሻላቸው ያው ሸቃዋን አላህ ያሻባቸው ሰዎች እኮ እነ አቡ ጃህል፣ እነ ወሊድ ብን አልሙጊራ፣ እነ ኡመያ እነዛ እኮ ሰምተው አይተውም ነቢያችንን ዓለይሂ ሰላቱ ወሰላም አጎታቸውም ሳይቀር እኮ የነቢያችን አጎት አቡ ጣሊብ ራሱ እውነተኛ መሆንህን አውቃለሁኝ እያለ እኮ
እንደማይዋሹ ከልጅነት ይታወቃሉ። ሙሐመዱል አሚን አሳዲቅ ሳዲቅ መሆናቸውን እየመሰከሩ ነገር ግን በዛ አንደበተ ርቱዕ በሆነ አንደበታቸው ሱብሃንአላህ ያንን ዳዕዋ ሰምተው
አላህ አላሻላቸው እሱ ብቻ ያ ዳዕዋውን ደግሞ የሚናገረውና የሚለው እኮ ኑር የመሰሉ ረሱላላህ ዓለይሂ ሰላቱ ሱብሃንአላህ
ካፋቸው ኑር እየወጣ አንድ መጥፎ የማይወጣቸው ነብይ ከዛም ጋር ሙዕጂዛ ታክሎበት ያልሰለመ ሰው።
አላህ አላሻላቸው።
ስለዚህ ሂዳያ በማን እጅ ነው ያለው?
በአላህ ሱብሓነሁ።
ስለዚህ በአላህ እጅ ነው ስንል ግን እዚህ ጋር ምንድነው አላህ ነው የሚፈጥረው ነው።
ትክክል።
ባለፈው ያልነው ደርስ እዚህ ላይ መጣ። ሐታ አማርኛ ላይ እጅ የሚለውን እንጠቀማለን። ነገር ግን በአላህ መፍጠር ነው እንጂ ራሳችን ልንፈጥር አንችልም። ሐታ ረሱል ምንድነው ቀጥተኛውን መንገድ ነው እንጂ የምትመራው ሰበብ ነው እንጂ የምትሆነው ምን ልብን መልካሙን መንገድ ልታስይዛት አትችልም። ቀናውን መንገድ ልብን የሚያስይዘው ማን ብቻ ነው?
አላህ ተባረከ ወተዓላ ብቻ ነው። ትክክል ትክክል።
እስኪ ስለ ነቢዩላህ ኢብራሂም ዓለይሂ ሰላም እሳቸው ሙዕጂዛ ነግረውናል። እስኪ ሌላ ነቢይ ሙዕጂዛ ደግሞ አንድ ብትነግሩን።
አው ሙዕጂዛውን ስንናገር ደግሞ እንደየጊዜው ሱብሃንአላህ አላሁ ተባረከ ወተዓላ ሐኪም ነው፣ ጥበበኛ ጌታ ነውና ለነቢዮችም ሙዕጂዛ ሲሰጣቸው ከጊዜው አንጻርም ከሰዎቹም አንጻር አላሁ ተባረከ ወተዓላ አጣጥሞና ገጣጥሞ ነው የሚሰጣቸውና ስለ ነቢይ አላህ ዒሳ ዓለይሂ ሰላም ስናወራ ነቢይ አላህ ዒሳ በጊዜያቸው የነበሩ ሰዎች እንዳው በሕክምናው በጢቡ የምንለው ጥግ ላይ ደርሰው ነበረ። በጣም እንትን ይሉ ነበረና አላሁ ተባረከ ወተዓላ ለነቢይ አላህ ዒሳ ዓለይሂ ሰላም ከጢብም ከዛም በላይ የሆነውን ሙዕጂዛ ሲሰጣቸው ዩሕይል መውታ ቢኢዝኒላህ፣ በአላህ ኢዝን ሙታንንም መቀስቀስ። ሳም የነቢይ አላህ ኑህ ልጅን እኮ ቀስቅሰውላቸው ነበረ እኮ፣ ሌላም እንደዛ አድርገው ነበረና እነዛ በዛ ዘመን የነበሩ ሰዎች በሕክምና ወይንም በጢቡ ጥግ ላይ ደረስን የሚሉ ሰዎች አላሁ ተባረከ ወተዓላ ነቢይ አላህ ዒሳን ሲልክላቸው ለሳቸው የሰጣቸው ሙዕጂዛ ምንድን ነው? ጥበበኛ ጌታ ነውና አላህ እነሱ ከሚያውቁትም እነሱ በጣም ሀሪፍ ሆነውበት ከተካኑበት ነገራቶች ከዛም የበለጠውን እነሱ ማድረግ የማይችሉትን ዩብሪኡል አክመሃ፣ አክመሃ እኮ አይነ ሳይኖረው የተወለደ አይነ ስውር የምንለው ማለት ነው፣ ምንም የሌለው ያንን ደግሞ ማሻር በአላህ ኢዝን ማለት ነው። በረስ ያለበትን ማሻር በአላህ ኢዝን። ከዚህም በላይ እኮ የሞተውን መቀስቀስ አላሁ ተባረከ ወተዓላ ለነቢይ አላህ ዒሳ ሰጣቸው። እነዛ በሕክምናው ዓለም ተራቀናል ያሉ የነበሩ ሰዎች ይህንን ሊያደርጉ አይችሉም በዛን ጊዜ። ምክንያቱም አላሁ ተባረከ ወተዓላ ለአንድ ነቢይ ሙዕጂዛ ሲሰጠው ሳሊሙን ሚነል ሙዓረደቲ ቢልሚስል ነው። ማንም ሙዓረዳ ሊያደርጋቸው አይችልም። ሌሎችም አንቢያዎችን ስናያቸው እንደዚሁ ነው። አላሁ ተባረከ ወተዓላ በጣም የተለያየ ሙዕጂዛዎች እንደየጊዜው ሐኪም የሆነ ጌታ። ወደ ነቢያችን ሙሐመድም እኮ ስንመጣ ዓለይሂ ሰላቱ ወሰላም የማይጽፉ የነበሩ የማያነቡ የነበሩት ነቢይ አላህ ሙሐመድ ዓለይሂ ሰላም በጊዜያቸው በአረብኛ ቋንቋ እኮ ያኔ የነበሩ ጃሂልያ ላይ የነበሩ እንኳን ወንዶች ይቅሩና ሴቶች ራሱ እኮ በጣም በስነ ግጥም በስነ ጽሁፍ በጣም እንዴ ተራቀው ነበረ።
የተራቀቁ ነበሩ።
ሴቶቹ ራሱ እንዳው ወንዶቹ ይቅሩና ማለት ነው እኮ ወንዶቹ እኮ በጣም በለዚህ ጥረው ግረው ግጥም ገጥመው ምናምን ይሄ ተወዳድረው መጨረሻ ላይ ያሸነፈ ካዕባ ላይ ይሰቀልለት ነበረ። እስከዚህ ደረጃ
የውስጣቸውን ለማውጣት አይቸገሩም።
አዎ
በቃ በሚገርም ግጥምና
በሚገርም ግጥም አጻጻፍ። አንዳንዶቹ እኮ ኢርቲጃል ሆኖባቸው እኮ ሳያስቡ እንዳጋጣሚ የሚገጥሙት ግጥም አሁን ተምሮ ምን ብሎ ደክሞ ምን ብሎ ጥሮ የሚለፋ ሰው የማይጽፈውን አይነት ግጥም ይገጥማሉ እነሱ።
እነሱ ሳይፈልጉ ዝም
እንዴ
በወሬ መሀል እንኳን የሚያወሩት
በወሬ መሀል ሳያስቡት ማናቸው ዘይኑል ዓቢዲን ረዲየላሁ ዐንሁ ሐጀር አልአስወድን ለመሳም ሲመጡ እኮ እንዳው አንድ ግልጥ ብሎ ተከፈተላቸውና ሄዶ ሲስሙ የበኒ ኡመያ አንዱ ንጉስ ተነስቶ ማን ነው ይሄ እንዲህ የሚከፈትለት? እኛ ኡመራዎቹ እንኳን በአስከር እንጂ እንደዚህ ማናስከፍት ማን ነው ማን ቢሆን ነው ሲል ፈረዝደቅ እዛ ቦታ ላይ ነበረ እኮ። ፈረዝደቅ ሳያስብ ኢርቲጃል ነው በቃ ዝም ብሎ እኮ አፈሰሰው ሽዕሩን። هذا الذي تعرف البطحاء وطأته البيت يعرفه والحل والحرم هذا ابن خير عباد الله كلهم بجده أنبياء الله قد ختموا يعني سبحان الله በጣም በጣም አፈሰሰው በቃ እንዲህ በነበሩ አይነት يعني እንዲህ ያለ በስነ ግጥም ጫፍ በወጡ ሰዎች በላጋቸው ጫፍ የደረሰ በላጋ የነበራቸው አረቦች በነበሩበት ጊዜ
ፈሰሰው አረብኛ ደግሞ ጣዕም አለው፣ ቃና አለው።
ጣዕም አለው፣ ወንዶቹና ሴቶቹም እንዲህ በነበሩበት ዘመን ሴቶች ስንል እኮ ናቢጋ እኮ በጃሂልያ ጊዜ ማን ነው ሐሳንና ኸንሳ ተወዳድረው ኸንሳ አሸነፈች ብሎ እኮ ናቢጋ ፈርዶላት ነበር እኮ ሴቶች ራሱ እስከዚህ ያህል ደረጃ ማለት ነው። እና በዚህ አይነት ዘመን ረሱልላህን ዓለይሂ ሰላቱ ወሰላም አላሁ ተዓላ ሲልካቸው ቁርአንን ሙዕጂዛ ሰጣቸው እስከ የውመል ቂያማ የሆነ።
ቁርአንን ሙዕጂዛ አላህ ሰጣቸው። ሱብሃንአላህ፣ አንዳቸውም ሊያመጡ የማይችሉትኝን ማለት ነው። አንዳቸውም አንድ አንቀጽ እንኳን ማምጣት
አንድ አንቀጽ እንኳን አይደለም የሚበልጥ የሚመሳሰል
ራሱ ማለት ነው። ስለዚህ ሙዕጂዛው ያው አላህ ጥበበኛ ነውና እንደየጊዜው ከጊዜው ጋር እንደየሁኔታው የሚመጣጠንና ለዛ የሚሆን ነገር አላሁ ተባረከ ወተዓላ ይሰጣቸዋል አንቢያዎች።
በነገራችን ላይ ስለ ነቢዩላህ ዒሳ ጀምራቸው ነበር። ኢሕያ አልመውታ ላይ ኢሕያ መውታ ያኒ የሞቱ ሰዎችን ሐይ ያደረጉት በአላህ ፍቃድ አንዴ ብቻ አልነበረም፣ ሳምን ብቻ አልነበረም። በል ጓደኛቸው የሆነ ሰውም እንዲሁ ሞቶ ቀስቅሰዋል። ሌሎችም በጣም ብዙ ሰዎች እና ዑለማዎች ምን ይላሉ? መጀመሪያ አካባቢ ከተነሱላቸው ሰዎች ውስጥ አንዲት ሴት ናት ይላሉ። ያቺ ሴት እናት ነበረችና ልጇ ሞታባት በጣም ሀዘኑ ጠናባት እናቷ እና እዛ ልጇ ቀብር ጋር ሄዳ እንዴ በቃ ማልቀስ ነው ስራዋ።
ሱብሃንአላህ።
ከዛ ምን ማለት ጀመረች? አላሁ ተዓላ ይህችን ልጄን ሐይ እስካላረገልኝ ድረስ ወይም ደግሞ እኔን እስካልገደለኝ ድረስ እዚህ ቦታ ላይ አልንቀሳቀስም አለች። በጣም ሑብ ነበራት ለልጇ እና በጣም እያለቀሰች እያለ ነቢዩላህ ዒሳ ዓለይሂ ሰላም አዩአት እና ሄደው ምን ነው ሲሏት፣ አይ አልነሳም እዚህ ቦታ ወይ አላህ ሐይ ካላደረጋት ወይም እኔን ካልገደለኝ አለች።
ሱብሃንአላህ።
የዛኔ ያው ነቢያቶች አዛኝ ናቸው። ምን አሏት? እሷን ሐይ አድርጌ ካሳየሁሽ እዚህ ቦታ ተነስተሽ ትሄጃለሽ፣ ትረጋጊያለሽ አሏት። አዎ ካየኋትማ እረጋጋለሁ አለች። ከዛ እሺ ያሉና ቁሚ ያ ፉላና ብለው ስሟን ጠርተው ቁሚ ቢስሚላህ ራህማን አሏት። መሬቱ እንደ መንቀጥቀጥ አለ። ያ ፉላና ቁሚ ቢስሚላህ ራህማን አሏት። ቀብሩ ተከፈተ። በሁለተኛው ማለት ነው። ያ ፉላና ቁሚ ቢስሚላህ ራህማን ሲሏት ሱብሃንአላህ ከራሷ አፈር እንዲህ እያራገፈች ተነሳች።
ሱብሃንአላህ።
ሞታለች እኮ ቆይታለችም ከሞተች። ሱብሃንአላህ እንደዛ እያራገፈች ተነሳችና ወዲያውን እሳቸውን ስታይ ምን ብለው ጠየቋት? ምንድን ነው ያዘገየሽ አሏት። መጀመሪያ በጠራሁሽ ሰዓት ያልተነሳሽበት ምክንያት ምንድን ነው አሏት። እሷም ምን አለች? የመጀመሪያውን ድምፅ ስሰማ አለች። መጀመሪያ ላይ ቁሚ ቢስሚላሂ አራህማን ሲሏት መጀመሪያ ድምፁን ስሰማ አላሁ መላኢካ መጥቶ ጀሰዴን ተርኪብ አደረገው። ያው የቆየ ስለሆነ ጀሰዷ ጀሰዴን ተርኪብ አደረገው፣ ገጣጠመው። በሁለተኛውም እንደዛ ስትጣሩ አላሁ ተዓላ ሩሄን መለሰልኝ። በሶስተኛው ስትጣሩ ግን ቅያማ የደረሰ መሰለኝ።
ሱብሃንአላህ።
የሚያጅበው ስትነሳ ሸምግላ ነው የተነሳችው። እና እንዲህ ደግሞ ሐታ ምን ይላሉ፣ ይህ የአይን ሽፋሽፍቷና ቅንድቧ ሳይቀር ነው የሸበተው ስትነሳ። እና ሁለተኛው ሶስተኛውን ድምፅ ስሰማ ቅያማ የቆመ መሰለኝና የድንጋጤ ብዛት ነው እንዲህ አሁን እንዲህ ሆነው አለች። ገና ስትሞት ወጣት ነበረች። ድንጋጤው ነው እንዲህ ያደረገኝ አለቻቸው። ከዛ ወደ እናቷ ዘወር አለችና እናቴ ሆይ ለምንድን ነው የሞትን ጣዕም ሁለቴ እንድቀምስ የፈረድሽብኝ አለቻት። አሁን ሁለተኛ ልትሞት ነው። ያው ህይወት ያለው ሁሉ መሞት አለበትና።
ሱብሃንአላህ።
ከዛ ለእናቷ ምን አለቻት? እናቴ ሆይ ሶብር አድርጊ፣ እኔ ደህና ቦታ ነው ያለሁት፣ ሶብር አድርጊ አለችና ወደ ነቢዩላህ ዒሳ ዘወር ብላ ዱዓ አድርጉልኝ፣ አሁን የአሁኑን ሞቴን አላህ ቀለል እንዲያደርግልኝ በአኼራም ትልቅ ደረጃ ላይ እንድቀመጥ ዱዓ አድርጉልኝ አለቻቸው። እሳቸውም ዱዓ አደረጉላትና ወዲያውኑ ሩሐን አላሁ ተዓላ እንዲወጣ አደረገው። እና መጀመሪያ የወጣው መጀመሪያ እንዲነሱ ካደረጓቸው ውስጥ የመጀመሪያዋ ይህች ናት ይላሉ። ከዛ በኋላም ቅድም እሳቸው እንደጠቀሱት ስለ ነቢዩላህ ኑህ ዓለይሂ ሰላም ለሐዋርይኖች በሚነግሩበት ሰዓት ሐዋርይኖች ምን አሏቸው? እስኪ ይህንን ጦፋንን ያኒ ውሃ መጥለቅለቁን ያየ ሰው እስኪ አንድ ሰው ቀስቅሳችሁ ይንገረን አሏቸው።
እሳቸውም ሳም ኢብኑ ኑህ ቀብር ጋር ሄደው እንትን ሲያደርጉ በአላህ ፍቃድ ሳም ተነሱ። ከዛም እሳቸው የተከሰተውን ሁሉ ነገሯቸው።
ሳም ማለት የነብዩላህ ናቸው።
ልጅ እና የሆነውን ነገር በሙሉ በዛ ሰዓት ነገሯቸው። ከዛ ዞረው አላሁ ተዓላ ሕያው አደረጋቸው። እሳቸው የሚዓጅበው በሚነሱበት ሰዓት አቃመቲል ቅያማ ነበር ያሉት። ቅያማ ደረሰ እንዴ ብለው ነው የተነሱት። ያኒ ይህ የሚያሳየን ነገርም አለ። ይህ ከሞት በኋላ ቅያማ የሚባለው ነገር፣ ባዕስ የሚባለው ነገር አለ፣ ሐቅ ነው። አሁን በጣም ብዙ ሰው ማን ሄዶ ያያለ
ወልዒያዙ
ምናምን እንዲህ እያሉ ኢንካር የሚያደርጉት ነገር አለ። ይሄ ነገር በሙሉ ስህተት መሆኑን ዲናችን ላይ በቃ መጠንቀቅ እንዳለብን የሚያመላክተን አዎ በጣም መጠንቀቅ አለብን።
ለቀልድም ቢሆን ይሄን ነገር
ሸሪዓችን ሐድ አለው። ቀልድን ተፈቅዶልናል እኮ ግን ሐድ አለው። ሰውን መድህ ስናረግም እኮ ተፈቅዶልናል፣ ሐድ አለው። ሐታ ነቢያችንም ዓለይሂ ሰላቱ ወሰላም ራሳቸው እንኳን እኔን መድህ ስታረጉ ነቢዩላህ ዒሳን የእሳቸው ተከታዮች መድህ እንዳደረጓቸው ያኒ ጌታ ነው እያሉ ያልተገባው እንደሰጧቸው እንዳታደርጉኝ ብለዋል። ሁሉም ነገር ሐድ አለው። ንግግራችንንም በዛው ልክ ነው ማድረግ ያለብን።
በልኩ ሲሆን ደግሞ ያምራል።
ያምራል። ሁሉም ነገር
ከልኩ ሲያልፍ ሁሉም ነገር ያስጠላል።
ያስጠላል። አንዳንዱ እንዳላችሁት ሱብሃንአላህ በዚህ ለማሾፍ ይፈልጋል። ከሞት በኋላ ላለው ህይወት አታዝንም ምናምን ሲባል ምን ይላል? እባክህ ያንን ዓለም አላየነውም። አሁን ለምናየው ላለንበት እንጨነቅና ያንን ደግሞ ገና ላላየነው ነገር ምን አስጨነቀን የሚሉ አሉ።
ሱብሃንአላህ
ይሄ ገና በነብዩ ሙሐመድ አላመነም። ምክንያቱም መልእክቱ ደርሶታል። ነገር ግን በመልእክታቸው ምን ያደርጋል? እየተጠራጠረ ነው። ገና ይሄ ገና እየተጠራጠረ ይሄ ገና አማኝ አይደለም። መጠንቀቅ አለብን። ሐታ ስንቀልድ እንደ ሱብሃንአላህ እንዴ ምን አጋጠመኝ፣ የሆነ ሰው ጋር እንዲህ ቆሜ ጃሂል ነው፣ የዲን ትምህርት የለውም። አንድ ፈላሲፋ ስም ጠራና ከሌ ፈላሲፋ እኮ ምን አለ ይላል። ያኒ ንግግሩን ተመልከቱ። ሰላምን ከምሞት አምኜ ብሞት ይሻለኛል። ምክንያቱም ማለት እዚህ ላይ ነው ጥፋት። ምክንያቱም ከሞትኩኝ በኋላ ፈጣሪ አለ ብዬ ከሞትኩኝ ፈጣሪ ካለ ከሞትኩ በኋላም ያው ተረፍኩኝ፣ በእሱ አስተሳሰብ ማለት ነው ተረፍኩኝ። ከሌለም ደግሞ ያው አፈር ሁኜ መቅረት ነው፣ ምንም የሚደርስብኝ ነገር የለም። ከዛ በኋላ ምን አለ ይሄ ሰው፣ ይሄ ምርጥ ንግግር ነው ብሎ አደነቀው። ከሌለም ያው የለም ነው፣ ካለም ደግሞ ያው አምነናል። ገና ይሄ አላመነም፣ ገና ጥርጣሬ ላይ ነው።
ገና ጥርጣሬ ላይ
ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ። ሙእሚኖች ብሎ ማለት አማኞች ብሎ ማለት የትኞቹ ናቸው? በቁርአን እንደወረደልን በአላህና በመልእክተኛው አምነው ካመኑ በኋላ ያልተጠራጠሩ ናቸው። ከተጠራጠሩ እነዚህ ሙስሊም አይደሉም፣ ገና አላመኑ። ስለዚህ የምንቀልዳቸው ቀልዶች ላይ የምንናገራቸው ላይ ማድነቅ ያለብን ጉዳዮች ላይ መጠንቀቅ አለብን። ሸሪዓችንን መመልከት ይኖርብናል። እንደዛውም ያኒ ነብዩ
ለማድነቅም ለመነጋገርም ለሁሉም የሸሪዓ ሚዛን አስፈላጊ ነው።
አስፈላጊ ነው። እውቀትም ያስፈልጋል።
በሚገባ።
እውቀት ሳይኖር ማድነቅ ውስጥ ምን ውስጥ ምን ሲጀመር በምኑን ይዞ ነው የሚያደንቀው?
ትክክል።
ስለዚህ ይሄን ነገር መጠንቀቅ አለብን። ሐታ በነብዩላህ ዒሳ ላይ ይሄ የሞተን ህያው አደረጉ ማለት ምን ማለት አይደለም። ህይወትን መፍጠር ይችላሉ ማለት አይደለም።
ቢኢዝኒላህ ነው።
ይሄ በአላህ ፍቃድ ነው። ሐታ ራሳቸው እኔ የአላህ መልእክተኛ ነኝ እንጂ ያሉት ምን አይደሉም፣ እኔ ፈጣሪ ነኝ አላሉ። ሐታ ሱብሃንአላህ ነሳራዎች ለራሱ ይሄን ነገር ያውቃሉ። ሐታ በዚህ ነገር ላይ እኔ የአላህ ባሪያ ነኝ ብሏል። አይ የአላህ ባሪያ ነኝ ያለው እንግዲህ ለዛዕሚህም ለተዋዱዕ ነው፣ ለራሱን ለማስተናነስ ነው የሚልም አመለካከት ይኖራቸው አላሁ አለም። እንዲህ እየተባሉ ለራሱ አይ ጌታ ነው ምን ስላረገ የሞተን ስለቀሰቀሰ። ነገር ግን ለሳቸው ይሄ ሙዕጂዛ ነው። ታራ አንዳንድ ወልያቶች ላይ የተከሰተውስ ለአንዳንድ ወልያቶች እኮ በዱዓቸውም እንደዚሁ የሞተ ሰው እኮ ተነስቶላቸዋል አይደል እንዴ? ታራ እነሱም ጌታ ሊሆኑ ነው እንዴ? የሞተን ስለቀሰቀሱ ብቻ እነሱንም እናመልካለን? ላ በጭራሽ። ነገር ግን እዚች ጋር ማንሳት የምፈልገው ምንድነው፣ ምን ብለናል? የሱን የሚመስል አያመጣም ስንል ከተቃዋሚው በኩል ነው እንጂ ከወልያቶች ከሙስሊሞች ሊከሰት ይችላል። አሁን ለምሳሌ የሞተን ሰው መቀስቀስ የሚባለው ነገር ሐታ እሳት፣ አሁን ስለ እሳት አንስተን ነበር። እሳት ውስጥ ገብቶ ከረሱል ኡማ ሆኖ ከረሱል ህዝብ ሆኖ እሳት ውስጥ ገብቶ አይዋ እሱም አለ። ቅድምም ባለፈውም ሳምንት የጠቀስነው አለ። ያ ነገር ምንድነው? እነዛ ለምን ሙዕጂዛ አልተባለም ከተባለ ምንድነው የምንለው? ምክንያቱም ነብይነትን አልተጣሩም። እነሱ ተአምር ነው፣ ነገር ግን ነብይነትን አልተጣሩም። ለዛ ሙዕጂዛ ሳይሆን ለተከተሉት ሙዕጂዛ ነው። ለነብዩ ለተከተሉት ነብይ ሙዕጂዛ ይሆናል። ነገር ግን ለነሱ ከራማ ይሆናል። ይሄንንም መለየት
ለነብይ እንደ ሙዕጂዛ ሆኖ የመጣላቸው ነገራቶች ለወልይ ከራማ ሊሆን ይችላል፣ ኻስ የሆኑት ሲቀሩ። አንዳንድ ኻስ የሆኑ ሙዕጂዛዎች ግን
የተለዩ አሉ፣ ለነብይ ብቻ
ሊሆኑ አይችሉም ነው። ኢንሻአላሁ ተዓላ ያው የዛሬው እንትናችን ውይይታችንን በዚህ እንቋጨው፣ ሰዓትም ስለተገባደደ ኢንሻአላሁ ተዓላ ሳምንት ሌላ ደግሞ ርዕስ ይዘን ኢንሻአላሁ ተዓላ እንመጣለን። ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ በአላሁ ተዓላ ስም ኸይረ ጀዛችሁን አላሁ ተዓላ ይስጣችሁ እያለን ሼኻችን ሼኽ ፈትሒ አብዱራህማን እና ወንድሜ ኡስታዝ ኸድር ሐሰን እኔም ጀማል ኢብራሂም አብረናችሁ ነበር የቆየ ነው። በቀጣዩ ሳምንት በሌላ ርዕስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።